አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ የአስከሬን ሽኝትና የጸሎት መርሃ ግብር ተከናውኗል። በሽኝት መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ በርካታ የመንግስት ስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በዚህ መልክ መገናኘት ደስታ ባይሰጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታሪክ፣ ባህልና ዜማ ሁላችንም እንድናቅ ያደረጉ አባት ናቸው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ታላቅ አባት እንደነበሩ ገልጸዋል።
ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተ ክርስቲያን መሆኗን ለእኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ።
ብፁዕ ቅዱስ አቡነ መርቆሬዎስ በአስፈላጊ ሰዓት ድንቅ ንግግር የሚያደርጉና ተከፋፍሎ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ እንዲሆን ትልቅ ሚና ነበራቸው ያሉት ጠቅላይ ሚኒስትሩ ፈጣሪ ነፍሳቸውን በአጸደ ገነት እንዲያኖረው እመኛለሁ ብለዋል።
እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ሕዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ።
ከአባታችን እኛ መማር ያለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከነቀኖናዋና ከነማይጠገብ ማንነቷ የቆየች መሆኗን ያሉት ጠቅላይ ሚኒስትሩ ባህሏን ጠብቃ እንድትቆይ በትብብር ልንሰራ ይገባል ሲሉም ተናግረዋል።
ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት፣ ከብጥብጥ፣ ከመሰዳደብ፣ ካላስፈላጊ ነገር ውስጥ ወጥተን ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ። አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ።
አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ የአስከሬን ሽኝትና የጸሎት መርሃ ግብር በርካታ እንግዶች በተገኙበት ተከናውኗል።